ከ4 ወራት በፊት የተመረቀው የጣይቱ የባህልና የትምህርት ማዕከል ራሱን ለሕዝብ ለማስተዋወቅ ከመጪው ነሐሴ 25 እስከ ጳጉሜ 4 2017 ዓ.ም ድረስ የባህልና የኪነ ጥበብ ፌስቲቫል ሊያካሂድ መሆኑን አስታወቀ። በፌስቲቫሉ ላይ የመጽሐፍት አውደ ርዕይ፣ የስዕል ኤግዚቢሽንና ሌሎችም ክዋኔዎች እንደሚኖሩም ተገልጿል። ከፌስቲቫሉ በኋላ ማዕከሉ ለሕዝብ እይታ ክፍት ሆኖ እንደሚቆይ ትናንት ለመገናኛ ብዙኃን በተሰጠው ጋዜጣዊ መግለጫ ላይ ተጠቅሷል። ዳግማዊት ደረጀ መግለጫውን ተከታትለዋለች።
ጣይቱ የባህልና የትምህርት ማዕከል በእውቋ ጸሐፊ ተውኔት፣ ገጣሚና ተዋናይት አለም ፀሐይ ወዳጆ የተመሰረተ ተቋም ሲሆን ላለፉት 24 ዓመታት በሰሜን አሜሪካ ግዛቶች እንዲሁም በአውሮፓ፣ በአውስትራሊያና በመላው ዓለም በመዘዋወር ሲሰራ ቆይቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገራቸውን ባህል፣ ታሪክ፣ ቋንቋና ኪነ ጥበብ እንዲያውቁ ኪናዊና የጥልቅ ውይይት መድረኮችን በመፍጠር፣ በማሰልጠንና በማቀራረብ ነው በዚህ ዓመታት ሲሰራ የቆየው። ከያኒ አለም ፀሐይ ወዳጆ ከረዥም የስደት ዘመናት በኋላ በ2011 ዓ.ም ወደ ሀገሯ ስትመለስ የመጀመሪያው የአዲስ አበባ ከተማ አስተዳዳሪ የነበሩት ቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል ወይንም አባ ሙላት መኖሪያ ቤት የነበረውንና 120 ዓመታትን ያስቆጠረውን ቤት አድሳ እንድትገለገልበት የአዲስ አበባ ከተማ አስተዳደር በህዳር 2 ቀን 2012 ዓ.ም ማበርከቱ ይታወሳል። በዚህም መሰረት ማዕከሉ ቅርሱን በተረከበበት ወቅት ታሪካዊ ሕንፃው ጉዳት ደርሶበት የነበረ በመሆኑ እድሳቱን ለማከናወን በሀገራችን ውስጥ ታዋቂ በሆኑት ከፍተኛ የቅርስ ጥገና ባለሙያዎች ጥናት ተጠንቶ እድሳቱ ከመጋቢት 4 ቀን 2013 ዓ.ም ጀምሮ ለ3 ዓመታት ሲከናወን ቆይቷል። በሚያዝያ 18 ቀን 2017 ዓ.ም ደግሞ ማዕከሉ እድሳቱ ተጠናቆ የተመረቀ ሲሆን ከዚያም በኋላ በማዕከሉ በአርቲስት አለም ፀሐይ ወዳጆ የተዘጋጀው ጣይቱ ብጡል የተሰኘውና በእቴጌ ጣይቱ ብጡል የህይወት ታሪክ ላይ የሚያጠነጥነው የህፃናት መጽሐፍ ተመርቋል። በኋላም ከግንቦት 18 እስከ ግንቦት 30 2017 ዓ.ም ድረስ የቆየው የስዕል አውደ ርዕይ በማዕከሉ መቅረቡ ይታወሳል። አሁን ደግሞ ከመጪው ነሐሴ 25 እስከ ጳጉሜ 4 ቀን 2017 ዓ.ም ድረስ የባህልና የኪነ ጥበብ ፌስቲቫል ሊካሄድ መሆኑን ማዕከሉ ይህንን አስመልክቶ በትላንትናው ዕለት በሰጠው ጋዜጣዊ መግለጫ ሰምተናል።
ሊካሄዱበት የታሰቡት ነው። ዝግጅቱ በጣም ሰፊ ነበር፣ ግን ካለን ጊዜ እጥረት አኳያ በጣም ሊቀሩ አይገባቸውም የተባሉ ሁለት ሶስት ዝግጅቶችን አዘጋጅተናል። አንደኛው የመጽሐፍት አውደ ርዕይ ነው። መጽሐፍት በእውነት እንግዲህ ሊገለጽ የማይችል ጥቅም አላቸው። በተለይ እኛ ደግሞ አበክረን እንሰራበታለን ለምንለው ለወጣቱ፣ ለህፃናቱ። ስለዚህ የመጽሐፍት አውደ ርዕይ ይኖራል። ባለፈውም የቀረበ የስዕል ኤግዚቢሽን ነበረ። እሱም የስዕል ኤግዚቢሽን ይኖራል። በቋሚነትም በነገሮች ላይ የስዕል ኤግዚቢሽኑ በቋሚነት አንድ art gallery ሆኖ እንዲቀጥልም እየሰራን ነው። በዚሁ በኪነጥበብ ፌስቲቫሉ እነዚህ ሁለት ነገሮች ይኖራሉ። የልጆች መጫወቻዎች እንዲኖሩ እየሰራን ነው።
በማዕከሉ የህጻናት ቤተ መጻሕፍትን ለማቋቋም እየተሰራ እንደሚገኝ የሰማን ሲሆን ቋሚ የስዕልና የመጽሐፍ አውደ ርዕይ የሚቀርብበት የኪነ ጥበብ ተቋም እንደሚሆንም ተገልጿል። በተጨማሪ ከፌስቲቫሉ በኋላ ማዕከሉ ለህዝብ እይታ ክፍት ይሆናል ብለውናል ስራ አስኪያጁ።
ማዕከላችን በክረምት ወራት በቲያትር፣ በስዕልና በበገና 30 ለሚጠጉ ወጣቶች በሙያው የዳበረ እውቀት ባላቸው መምህራን ስልጠና እየተሰጠ የሚገኝ ሲሆን ለወደፊቱም እጅግ በተጠናከረና በሰፋ ሁኔታ የምንቀጥልበት ይሆናል። ከዚህም በተጨማሪ ኢትዮጵያ ሪድስ ከተባለ ግብረሰናይ ድርጅት ጋር በመተባበር የመግባቢያ ሰነድ ተፈራርመናል። የመግባቢያ ሰነዱ ዋነኛ ሀሳብ በዚሁ በማዕከላችን ውስጥ የህፃናት የንባብ ክፍል ወይም library ለማቋቋም እንድንሰራ ነው። እሱን እያደረግን ነው። ምንም እንኳን ከዚህም በተጨማሪ ከህፃናት የንባብ ቤት በተጨማሪ እንደው ቅርሱ ለህዝብ እስካሁን በይፋ ክፍት ባይሆንም አሁን ከዚህ በኋላ፣ ከዚህ ዝግጅት በኋላ፣ ከዚህ ፌስቲቫል በኋላ አንደኛው ዋናው የፕሮግራማችን ማዕከሉን ለህዝብ ክፍት ማድረግ ነው። ከዚህ በኋላ በህዝብ መጎብኘት ይጀምራል። በህዝብ መታየት ይጀምራል።
ማዕከሉን ለመጎብኘት ለአዋቂዎች 100 ብር፣ ለህጻናትና ለተማሪዎች ደግሞ 50 ብር የመግቢያ ክፍያ እንደሚኖረው የተገለጸ ሲሆን ይህም ማዕከሉን ለማገዝ እንደሚውልም ሰምተናል።
የተጋነነ አይሆንም። ምናልባት 100 ብር ለአዋቂዎች፣ ለወጣቶችና ለተማሪዎች 50 ብር ክፍያ እናስከፍላለን። ምንድነው ያ እንደ ድጋፍ ነው፣ ለማዕከሉ እንደሚደረግ ድጋፍ ነው እንጂ በእውነቱ እንደ ክፍያ ቆጥረውት ወይም ደግሞ ምን እናገኛለን ውስጥ ብለው አይተው ብዙ treasure አለው። የሚዳሰስ ነው፣ የሚጨበጥ ነው። ቅድም እንደገለጽኩትም በጋዜጣ መግለጫው ላይ በሙዚየም ደረጃ የሚጎበኝበት ሁኔታ ባይኖረውም ነገር ግን ይሄ በጣም ትልቅ treasure ነው እና ብዙ ያልታዩ ነገሮች፣ ብዙ የማናውቃቸውን ታሪኮች የያዘ ቦታ ስለሆነ ይሄንን ቅርስ አይቶ ለመውጣት 100 ብር ብዙ ነው ብለን አናስብም። ስለዚህ እንደዚህ አይነት በፌስቲቫሉ ወቅትም ከፌስቲቫሉም በኋላ ለሕዝብ ክፍት በሚሆንበት ጊዜ እነዚህ አነስተኛ ክፍያዎች ይሆናሉ።
ይህ የባህልና የትምህርት ማዕከል ክፍት ከሆነ በኋላ መጽሐፍትን ለማንበብና የጥበብ ስራዎችን ለመመልከት አገልግሎት ላይ የሚውል ሲሆን በአሁኑ ወቅትም ሁለት የሙሉ ሰዓት ተውኔቶች የሚያቀርቡ የቲያትር ቡድኖች በማዕከሉ ውስጥ ልምምዳቸውን እያደረጉ መሆናቸውን ተነግሯል።
ኢትዮጵያ ከመጪው 2018 ዓ.ም ጀምሮ በአፍሪካ ነፃ ንግድ ቀጠና የእቃዎች ግብይት እንደምትጀምር የኢትዮጵያ ኢንተርፕራይዞች ልማት አስታውቋል። ተቋሙ የነፃ ንግድ ቀጠናውን በተመለከተ በማህበራዊ ትስስር ገጹ ባሰፈረው መረጃ ስምምነቱ ጥሬ እቃዎችን በማቀነባበር እሴት መጨመርን የሚያበረታታ በመሆኑ ለኢትዮጵያ አምራች ኢንዱስትሪዎች እድል ይዞ ይመጣልን ብሏል። ይህ ደግሞ አዳዲስ አምራቾች እንዲፈጠሩ ያደርጋል ያለው ተቋሙ ከአዳዲስ የገበያ እድሎች ባሻገር ለስራ እድሎች ብሎም ለቴክኖሎጂ ሽግግር ፋይዳ እንደሚኖረውም ነው የተጠቀሰው። በነፃ ንግድ ቀጠናው የሚገበያዩ ሀገራት 90% ምርቶቻቸው ላይ የጉምሩክ ታሪፍን እንዲቀንሱና እንዲያስወግዱ የሚገደዱ ሲሆን ከቀሪ 10% ምርቶቻቸው ውስጥ 7% ወሳኝና ቁልፍ የሚሏቸውን እንዲሁም 3% ደግሞ በስምምነቱ ውስጥ የማይካተቱ ምርቶችን ከታሪፍ ቅነሳ ነፃ የማድረግ መብትም አላቸው። የአፍሪካ ነፃ ንግድ ቀጠና ስምምነት ለፈራሚና ተግባሪ ሀገራት የንግድ አሰራር እክሎችን በመቀነስ አጠቃላይ የአህጉሩ ንግድ መጠን አሁን ካለበት 15% ወደ 50% ያሳድጋል ተብሎም ይጠበቃል። በአዲስ አበባ ከተማ በ2017 ዓ.ም ህጋዊ የሙያ ፍቃድ ሳይኖራቸው አጫጭር ስልጠና ሲሰጡ የተገኙ 84 ተቋማት በተደረገ ክትትልና ቁጥጥር መገኘታቸውን የትምህርትና ስልጠና ቁጥጥር ባለስልጣን አስታውቋል። የባለስልጣኑ ምክትል ስራ አስኪያጅ ወይዘሮ ታጋይቱ አባቡ በከተማዋ ህጋዊ ፍቃድ ሳይኖራቸው ዜጎችን የሚያሰለጥኑ ህገወጥ ተቋማት መበራከታቸውን ተናግረዋል። በመመሪያው መሰረት ተቋማቱ በህጋዊ መንገድ እንዲያሰለጥኑ የሚሰጥ እድል እንዳለ የተናገሩት ምክትል ስራ አስኪያጇ በሚያሰለጥኑት የሙያ ዘርፍ ብቁ መሆናቸው ተረጋግጦ ፍቃድ እንደሚሰጣቸውም አስረድተዋል። አሰራር ተከትለው ለመስራት ፈቃደኛ ያልሆኑ ተቋማት ከስርዓቱ እንዲወጡ መደረጋቸውንም አመላክተዋል። 24 አጫጭር ስልጠና የሚሰጡ ተቋማት ህጋዊ ፍቃድ እንዳገኙና የቀሩት 60 ተቋማት ከስርዓቱ ውጪ እንዲወጡ መደረጋቸውም ከኃላፊዋ ሰምተናል። በ2017-18 የምርት ዘመን እስካሁን ወደ አገር ውስጥ የገባው ከ17.5 ሚሊዮን ኩንታል በላይ ዳፕና ዩሪያ ማዳበሪያ ለአርሶና ለከፊል አርብቶ አደሮች እየተከፋፈለ እንደሚገኝ የኢትዮጵያ የግብርና ስራዎች ኮርፖሬሽን አስታወቀ። ኮርፖሬሽኑ ለምርት ዘመኑ ከውጭ ከሚገዛው 24 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ እስከ ነሐሴ 21 ቀን 2017 ዓ.ም ድረስ 19 ሚሊዮን ኩንታል የሚጠጋ ጅቡቲ ወደብ መድረሱን ተናግሯል። ወደብ ላይ የሚገኘውን ከ1.4 ሚሊዮን ኩንታል በላይ ቀሪ ማዳበሪያ በጭነት ተሽከርካሪዎችና በባቡር ፉርጎዎች ከትናንት ጀምሮ ወደ ሀገር ውስጥ የማጓጓዙ ስራ እንደሚቀጥልም ተገልጿል። የትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ የ2017-18 የምርት ዘመን የአፈር ማዳበሪያ ወደ አገር ውስጥ ማጓጓዝ ሂደት ውጤታማ መሆኑን መገምገሙን የገለጸ ሲሆን ከጭነት ትራንስፖርት አገልግሎት ሰጪ ድርጅቶች ጋር ውይይት ማድረጉንም ጠቁሟል። ቀሪው በጅቡቲ የሚገኘው የአፈር ማዳበሪያ በአጭር ጊዜ ወደ ሀገር መግባት እንዳለበት አቅጣጫ መቀመጡን የትራንስፖርትና ሎጂስቲክስ ሚኒስቴር መረጃም ያመላክታል። ተመልካቾች፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችንን ነው። የኢትዮጵያ ንግድ ባንክ ጊፍት ኢትዮጵያ የተሰኘ በውጭ የሚኖሩ ኢትዮጵያውያንን ለወዳጅ ዘመዶቻቸው ገንዘብ መላክ፣ የስጦታ ካርድ ማበርከት እንዲሁም ለበዓል የተለያዩ ምርቶችን በመግዛት መስጠት የሚያስችላቸውን አገልግሎት ማስጀመሩን አሳወቀ። አገልግሎቱ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለወዳጅ ዘመዶቻቸው ገንዘብ ለመላክ ያወጡት የነበረውን አላስፈላጊ ወጪ እንዲሁም በህገወጥ መንገድ የሚላከውን ገንዘብ እንደሚያስቀር ነው የተገለጸው። በዚሁ መርሃ ግብር ላይ ህጋዊ ወኪሎች ከኢትዮጵያ ንግድ ባንክ ጋር በመተባበር ገንዘብ የማስተላለፍ አገልግሎት የሚሰጡበት አሰራር ይፋ የተደረገ ሲሆን ወኪሎች በመመዝገብ አገልግሎቱን መስጠት እንደሚችሉም ተነግሯል። በ2017 በጀት ዓመት የውጭ ሀገር ከሚኖሩ ዜጎች ወደ ኢትዮጵያ የተላከው የውጭ ምንዛሪ ከ6 ቢሊዮን ዶላር በላይ መሆኑን በስነ ስርዓቱ ላይ የጠቆሙት የብሔራዊ ባንክ ገዢ ማሞ ምህረቱ እንደዚህ አይነት አሰራሮችን በሀገር ውስጥ የማበልጸጉ ስራ ተጠናክሮ መቀጠል እንዳለበትም ገልጸዋል።
ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ የንግድ ሳምንት ኤክስፖ ከፊታችን ነሐሴ 24 እስከ ነሐሴ 29 2017 ዓ.ም እንደሚካሄድ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድ ሳምንቱን አስመልክቶ ለመገናኛ ብዙኃን መግለጫ የሰጠው ሚኒስቴር መስሪያ ቤቱ የንግድ ሳምንቱ በኢትዮጵያ ጥራት መንደር እንደሚካሄድ ጠቁሟል። የንግድ ሳምንቱ የኢትዮጵያን ምርት ለማስተዋወቅ፣ የገበያ ትስስርና የስራ ዕድል ለመፍጠር እንዲሁም የእውቀት ሽግግር ለማድረግ ሚና አለው ያለው ተቋሙ ገበያው የኢትዮጵያ ምርቶች የሚቀርቡበትና የሚተዋወቁበት እንደሚሆንም አሳውቋል። በተጨማሪም በሀገራዊ የንግድና የቢዝነስ አጀንዳዎች ላይ የፓናል ውይይት እንደሚካሄድና በንግድ ሳምንቱ 168 የንግድ ድርጅቶች፣ የቢዝነስ አጋሮችና ክልሎች ይሳተፋሉ ተብሎ እንደሚጠበቅ የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያመላክታል።